አድማጮቻችን፣ ወደ ታሪክ ሰረገላ ዝግጅታችን አልፈናል። ዜድ፣ እንቀጥል አይደል? በታሪክ ሰረገላችን ለአድማጮቻችን የምናካፍላቸው የታሪክ እልፍኝ በአዲስ አበባ ከተማ ስለሚገኙ ታሪካዊ ሐውልቶች ይሆናል። ዛሬ በክፍል 4 ዝግጅታችን የአዲስ አበባ ከተማ መገለጫ ከሆኑ ታሪካዊ ሐውልቶች መካከል 6 ኪሎ አደባባይ የሚገኘውን የየካቲት 12 ሰማዕታት መታሰቢያ ሐውልት መረጃ ለአድማጮቻችን እናደርሳለን። እንግዲህ አዲስ አበባ ውስጥ ከሚገኙት አምስት ታሪካዊ ሐውልቶች አንዱ የሆነው ሾጣጣው የሰማዕታት ሐውልት በ1929 ዓ.ም. ዕለተ አርብ የካቲት 12 ጀምሮ ለ3 ቀናት ያህል በፋሽስት ጣሊያን ወታደሮች ለተጨፈጨፉት ከ30 ሺህ በላይ የአዲስ አበባ ነዋሪዎች መታሰቢያ ይሆን ዘንድ የቆመ ሐውልት ነው። በየካቲት በ1951 ዓ.ም. ሙሉ ስራው ተጠናቆ የተመረቀው ይኸው ሐውልት የፋሽስቱን ግራዚያኒ አረመኔያዊና አውሬያዊ ድርጊት ለዓለም እንዲናገር፣ ለኢትዮጵያውያን ደግሞ እንዲያስቡት ተብሎ የተሰራ ነው ይህ ሐውልት።
አዎ፣ እንግዲህ ኢየሩስ፣ በአውራዊነቱ የሚታወቀው፣ በዚህ ባህሪ የሚታወቀው የሊቢያ ጅብ ነው የሚሉት ኢትዮጵያኖች በቅጽል ስሙ፣ ጄኔራል ቫይስሮይ ሩዶልፍ ግራዚያኒ በሙሉ ስሙ ማለት ነው። ለመጥራትም ትንሽ ይከብዳል ስሙ ራሱ። እንግዲህ እሱ ላይ
አያስቅም ግን ያው እሺ።
እሱ ላይ እንግዲህ የመግደል ሙከራ በየካቲት 12 1929 ዓመተ ምህረት ላይ ተደረገ። በዕለቱ የጣሊያና ኔፕልስ መስፍን ሴት ልጅ ስለተወለደችለት ፌሽታ በማድረግ ድሆችንና ነዳያንን የገንዘብና የሌሎችም እርዳታ ስለሚደረግ በገነተ ልዑል ቤተ መንግስት ግቢ እንዲገኝ ተጠርቶ ነበር። ህጻናትና ልጆቹንም ይዘው እንዲገኙ ነበር የተደረገው። በጊዜው ፋሽስት ጣሊያንን በጀግንነት ሲታገል የቆዩት አባትና እናት አርበኞች ባርነትን ከስሩ ለመንቀል የፋሽስቱን መሪዎች መግደል ለትግሉ በጣም ጠቃሚ እንደሆነ ስለተማመኑበት እና እቅድ አውጥተው ይህንን ተስማምተውበት ማለት ነው። ጥሩ አጋጣሚን ብቻ እየጠበቁ ነበረ። በጄኔራል ግራዚያኒ እና ሌሎች አመራሮች ላይ የሚደረጉ እንግዲህ ለመፈጸም ደግሞ ወጣት ትንታጎች የሆኑት አብርሃም ደቦጭና ሞገስ አስገዶም እቅዱን በጀግንነት ለፈጽሞ ሀገራቸውን ነጻ ለማውጣት ዝግጅታቸውን ጨርሰው ነበረ። በዚህ መሰረት እንግዲህ በዕለቱ ገና የእርዳታ እደላው ሳይጀመር አጋጣሚውን በመጠቀም የግድያ ስራውን ለመፈጸም ሲዘጋጁ የነበሩት ሁለቱ ጀግና ወጣቶች የያዟቸውን ቦምቦች በተሰበሰቡት የፋሽስት መሪዎች ላይ በመወርወር ከአካባቢው ተሰወሩ። በማይታመን ሁኔታ እንግዲህ የሊቢያው ጅብ ወይም ጄኔራል ግራዚያኒን ጨምሮ የሜትሮፖሊታኑ ጳጳስ፣ የከተማይቱ ከንቲባ ጣሊያን የነበር በሰዓቱ የነበረው የአዲስ አበባ ከንቲባ ማለት ነው፣ እና በወቅቱ ቦታ ላይ የነበሩ ጥቂት ሰዎች ቆስለው ከተዘጋጀላቸው የሞት ድግስ ተረፉ ማለት ነው።
እንግዲህ ይህን የግድያ ሙከራ ተከትሎ ጀነራል ግራዚያኒ ከየካቲት 12 እስከ 14 1929 ዓመተ ምህረት ለ3 ቀናት ያህል የቆየ የጅምላ ጭፍጨፋ አፈሳ ዘመቻን አወጀ። እንግዲህ በዚህም ከከተማዋ ነዋሪዎች አንድ አምስተኛው ያህል በተገኘው መሳሪያ መግደያ ተገደለ። አረጋውያን፣ ህጻናትና ነፍሰ ጡር ሴቶችን ጨምሮ በአካፋና በዶማ፣ በጠመንጃዎችና በሽጉጦች፣ በመርዝ፣ በኬሚካሎች በመጎተት በካሚዮኖች በመጎተትና በላያቸው ላይም በመንዳት እንግዲህ ተገደሉ ማለት ነው። እንግዲህ ሸሽተው ቤታቸው መግባት የቻሉት ከቤታቸው ያልወጡትን በላያቸው ላይ በመዝጋት እሳት ለኮሱባቸው። በ3 ቀናት ውስጥ በግፍ የተገደሉት የአዲስ አበባ ነዋሪዎች ከ30 ሺህ በላይ ይገመታል። እንግዲህ አዲስ አበባም በታሪክ በደም የታጠበችበት በጣም አሳዛኝ ጊዜ ነበረ።
አዎ፣ እንግዲህ በአዲስ አበባ ነዋሪዎች ላይ የተፈጸመው ይህን ዘግናኝ የሽብርና የጭፍጨፋ ድርጊት 28 ሜትር በሚረዝመው ባለሶስት ጎኑ የሰማዕታት ሐውልት ዙሪያ በሚታዩት ልጥፍ ቅርጾች እንዲተረኩ ተደርጓል። ሾጤም ብሎ ሾጤ ሐውልቱ ሽቅብ ረዝሞ እየሾለ ይወጣል፣ ወደ ሰማይ ይጠቁማል። የጠፋው ነፍስ፣ የፈሰሰው ደም፣ ዋይታውና ለቅሶ በሰማያት ከመላእክቱ ከተማ ድረስ እንደወጣ ያመለክታል። እንግዲህ እያንዳንዱ የተሰሩት ስራዎች መልእክት አላቸው። ሐውልቶቹ ይህንን ነው የሚያሳየው፣ ወደ ላይ ረዝሞ መውጣቱ ማለት ነው። ከቅርጾቹ በተጨማሪ እንግዲህ ከሐውልቱ ዙሪያ ወደ አጥሩ ተጠግተው በአራቱ አቅጣጫዎች በጽሁፍ የሆነውን ሁሉ የሚተርኩ በአትሮንስ ላይ የተዘረጉ መጽሐፍት ቅርጽ በነሐስ ላይ የተቀረጹ ጽሁፎች ነበሩት። ነገር ግን ልብ በሚሰብር ሁኔታ በአሁኑ ወቅት በአራቱ አቅጣጫ የነበሩት እነኚህ በነሐስ ቅርጾች የተሰሩት ጽሁፎች ተነቅለው ተወስደዋል። ማን እንደወሰዳቸው አይታወቅም። ያው እንግዲህ ለ30 ሺህ ወገኖቻችን መታሰብ የተሰራውን ይህን ቅርስ የሰረቁት ሰዎች እስካሁን ባይታወቁም በታሪክ ተወቃሽ መሆናቸው ግን አይቀርም። ምክንያቱም ብዙዎች እንደሚሉት ከአረመኔው ጀነራል ግራዚያኒ የበለጠ አረመኔ መሆናቸውን በተግባር አሳይቷል የሚሉም ወገኖች አሉ። እንግዲህ ሐውልቱን ልጥፍ ቅርጾች ጠቅላላ የተሰሩት አንተን አውስታንቲክ እና ፍራንሶ ክሬንስኪ የተባሉ ሁለት ዩጎዝላቪያን አርኪቴክቶች ናቸው። ያሰሩት ደግሞ ግርማዊ ቀዳማዊ አፄ ኃይለሥላሴ ናቸው። ከዚህም በተጨማሪ በጭፍጨፋ ሕይወታቸውን ያጡ ዜጎችን ለመዘከር የካቲት 12 በብሔራዊ ደረጃ እንዲዘከር በ1934 ዓመተ ምህረት ጀምሮ ታውጇል። በሀገራችን እየተደረገ ነው። የየካቲት 12 ሰማዕታት ሐውልት እንግዲህ ግማሽ አካሉ ቢሰረቅም በከተማዋ ካሉት ሌሎች ታሪካዊ ሐውልቶች ጋር ስናነጻጽር በጥሩ ሁኔታ ላይ ይገኛል ማለት እንችላለን። ነገር ግን የጠፉት ቅርጾች ተገኝተው እድሳት ተደርጎለት ሐውልቱ የቆመበት ቦታም ለምቶ ሐውልቱ ለሚወክላቸው ሰማዕታትና ሀገራችን ክብር እንዲሆን ማድረግ ያስፈልጋል። በተለይ ደግሞ ትውልዱ የሐውልቱን ታሪክ እንዲያውቅ በማድረግ ለዛሬው ነጻነት የተከፈለለትን መስዋዕትነት በማወቅ በሀገሩ እንዲኮራና ሐውልቶቹን እንዲንከባከብ ብሎም እንዲጠብቅ ማድረግ ያስፈልጋል። እኛም እንግዲህ ይህንን መረጃ የምናጋራው የእኛ ትውልድ ብዙ ጊዜ ይወቀሳል በአንዳንድ ነገሮች፣ መረጃ እያካፈልን ነው። ከዚህ በኋላ እንግዲህ ነገሮችን እያስተካከልን እንሄዳለን ማለት ነው።